ይመስላል። ሰላም ሰላም፣ ውድና የተከበራችሁ የእሙዬ ተከታዮች እንዴት ናችሁ? አላችሁ ያለው እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት አንድ እንቁላልና እነዚህ ይዤ መጥቻለሁ። ተከታተሉ። እንትን አቅርቤያለሁ። አሁን አይታይም ማለት ነው። ይኸው እንደምታዩት ነው። ወተትን ከፈለጋችሁ ወተት መጨመር ትችላላችሁ። ግን ገና ይኸው። ሰላም ሰላም፣ ውድና የተከበራችሁ የሙዬ ተከታዮች በድጋሚ ተመልሼ መጥቻለሁ። ሁሉም ነገር ሰርቼ አዘጋጅቼ መጥቻለሁ። ይኸው ጨበሬያችን እንዴት ነው ማስተኛት የምንችለው? ይህንን ፀጉር እስኪ ማስተኛት ወይ ደግሞ ብዛት፣ ይሄ ለብዛት ነው። ይኸው እንደምታዩት እንዴት ነው ካሜራ እና ይህን ነገር ነው በነገራችን ላይ የተጠቀምኩት እና የሞከርኩትን ነው እናንተ ማሳያችሁ ማለት ነው። መልካምነት ለራስ ነው። የምታውቁ አንዳንዶቻችን እንደዚህ የምታሳዩን ደስ ይላል ማለት ነው። ነገር ግን ዛሬ ድምፄ ትንሽ ቀነስ ብሏል መሰለኝ፣ ይቅርታ። ዛሬ እስኪ ብዙ የምጠቀማቸው ማስኮች አሉ። ስለዚህ ዛሬ ደግሞ በዚህኛው ላሳያችሁ ማለት ነው። እህቴ የበፊቱን አልፏል። ስለዚህ ግዴታ ራሳችንን እንጠብቅ። ይሄ ነገር ምንድን ነው? እሱ ማለት ነው እንቁላል እና ሙዝ ቫይታሚን ነው። ግዴታ ደግሞ ላይም ብቻ ሳይሆን ውስጥ መንካት አለበት። ቆዳችን ቫይታሚን ስለሆነ ማለት ነው። የተሰባበረ ፀጉርን ያሳድጋል ሙዝ ስለሆነ ማለት ነው። ይጠቅማችኋል። የተጠቀምኩበትን ነው እኔ የምነግራችሁ ማለት ነው። ውሸትን አይምሰላችሁ። ይኸው እየተጠቀምኩ ነው እንግዲህ ማሳያችሁ፣ ውሸትን እንዳትሉኝ ማለት ነው። መልካምነት ለራስ ነው። አዲስ ለሆናችሁ subscribe፣ like፣ share አድርጉ፣ አበረታቱኝ ማለት ነው። ለቤቴ እንግዳ ለሆናችሁ የምታውቁኝ ጓደኞቼ ታውቃላችሁ ከበፊት ምን አይነት ፀጉር እንዳለኝ፣ አሁንስ ምን አይነት እንዴት እንደሆነ ታውቃላችሁ ማለት ነው። በዛው እንደው ተፈረዘ ማለት ነው። ፀጉር ያስቸግራል። እንግዲህ ስደት ላይ ነው ውሃው። እኔ በነገራችን ላይ አንድ ሙዝና አንድ እንትን እንቁላል ነው ያደረኩኝ። እናንተ ግን እንደ ፀጉራችሁ ነው፣ እንደ ብዛቱ ነው። ብዛት ያለው ከሆነ ሁለት ሙዝና ሁለት እንቁላል ብታደርጉ ደስ ይለኛል። አይ ስስ ከሆነ ፀጉራችሁ እንደኔውም ማለት ነው። እኔ አሁን አሁን በጣም ጨምሯል፣ እንደ በፊት አይደለም፣ እንደ በፊት አይደለም ፀጉሬ እግዚአብሔር ይመስገን ርዝመትም ጨምሯል። ግፋቱ ራሱ አለው። እንደ በፊት አይደለም። በፊት ስተኩሰው እንዲህ ነበረ፣ ስስዬ ነበረች እና እግዚአብሔር ይመስገን ማለት ነው። ራሳችን መጠበቅ ግድ ይለናል። ምንኛውም ነገር ራሳችንን እንጠብቅ። ይህን ደግሞ የሚነጫጭ ፀጉሮች አሉ። ብዙ ነገር አሳያችኋለሁ ማለት ነው። እና ውዶቼ መልካምነት ለራስ ነው ማለት ነው። መልካምነት ለራስ ነው። የምናውቀውን ብናሳውቅ ምንኛውም ነገር የምንሰራቸው ነገሮችን እንዲህ ያላወቁትን ማሳወቅ ሀሳብ አይደለም፣ ግድ ይለናል ማለት ነው ብናሳውቅ ማለት ነው። ሙሽ እኔ ለ subscribe ወይ ደግሞ ለ view ምናምንነት ፈልጌ አይደለም፣ ግን እህቶቼ ብዙ እህቶቼ የማናቅ መዳም ቤት ሆነን ብዙ ነገር የማናቅ ልጆች አለን። በእጃችን በመዳም ቤት እጅ ሆኖ ወጪ ሳታወጡ ወጪ ሳይኖካችሁ መጠቀም የምትፈልጉ በቃ ይኸው እንደዚህ ማለት ነው ይጠቅማል። ግን ካወቁም ደግሞ ጥሩ እንትን አይመጡልንም ማለት ነው። በነገራችን ላይ ሁሉም መዳም አንድ አይደለም። አንዷ ትፈቅዳለች፣ አንዷ አትፈቅድም፣ አንዷ እንትን ትላለች ማለት ነው። ሁሉም ቤት አንድ አይነት አይደለም። ግን ደብቃችሁ ማድረግ ካለባችሁ ደግሞ ርዝ ራሱ በጣም አሪፍ ነው ልንገራችሁ ማለት ነው። ለእኔ አንድ እንትን አንሶኛል። ስለዚህ አንድ አይበቃችሁም። ይኸው ለእኔ ራሱ አንዱ አነሰኝ ማለት ነው። Already አንሶኛል አንዱ። ግዴታ ሁለት ሙዝ ሁለት እንቁላል አድርጉ ማለት ነው። ምንም ነገር አታስነኩት፣ ምንም ማለት ነው። እንቁላል የዛሬው ትንሽ ስለሆነ ነው። ከዛ ማሳጅ እናደርጋለን። እንዴት ነው? እና ውድና የተከበራችሁ ያው ጨርሻለሁ። Already ተከታተሉኝ። ኋላ ስታጠብም ድጋሚ አሳያችኋለሁ ማለት ነው። እንደዚህ ነው። ከዛስ ደግሞ ይሄ ይመጣና በቃ ምንም አይነካካል። ምንም ሽታ ወጣ የለም፣ ምን የለም። ልክ እንቁላል ሸታ ይችላል። ስለዚህ ለ40 ደቂቃ፣ ለ30 ደቂቃ፣ አንድ ሰዓት ብታስቀምጡ በተመቻችሁ፣ እንደው ቢመቻችሁ እንኳን ለ6 ሰዓት እራሱ በጣም አሪፍ ነው ማለት ነው። ምክንያቱም ቫይታሚን ስለሆነ ይሄ ነገር ግዴታ መቆየት አለበት ማለት ለፀጉሩ ይጠቅመዋል እንጂ አይጎዳም። እና ለቤት አዲስ ከሆናችሁ subscribe like አርጉ፣ አበረታቱኝ። መልካምነት ለራስ ነው። ቀጣይም ይዣቸው የምመጣ ነገሮች ብዙ ነገሮች አለ። ገና edit ያልተደረጉ ቪዲዮዎች አሉ። ብዙ ነገር አብረን እናያለን። ተከታተሉ። መልካምነት ለራስ ነው፣ አይከፈልበትም፣ አይከፈልበትም። እንዴት ነው የምግብ ቤት እንትን ሆንኩኛ፣ ግድ ነው እንደዚህ ነው እና አይከፈልበት። መልካምነት ለራስ ነው። የማንኛውም ማበረታታት like፣ share እያደረጋችሁ የደወል ምልክቱ አትርሱ። ውድና የተከበራችሁ ይኸው አሁን ለታጠበው ነው ማለት ነው።
ጀርባው ፍሪዝ ሆኗል እና ልታጠብና ድጋሚ በአዲስ አሳያችኋለሁ ማለት ነው። አሁን ሻወር ሊገባ ነው። ተከታተሉ። ማሰላመ ያው ታጥቤ ምን ብዬ መጥቻለሁ፣ ግን አልደረቅም ውሃ እና አልደረቅም። ይሄን ይመስላል ማለት ነው። ፍሪዝም ሆኗል። እና እንደዚህ ነው። ፍሪዝ ከፈለጋችሁ መተው ትችላላችሁ። ወይኔ እኔ ውስጥ ገባ። አይቶ መረዳት ለራስ ነው ማለት ነው። ከትንሽ ደቂቃ በኋላ ደግሞ በጠር አድርጌ እና እንደዚህ ነው። Wow አያችሁ አይደል? የእውነት በጣም ነው የተመቸኝ። ደግሞ ፍሪዝ እና የዛሬው ይሄ ይመስላል። አልደረቀም ውሃው ራሱ፣ አይኔ ራሱ ውሃ ውስጥ ነው ገባ መሰለኝ ፀጉሬ አርጎ አበረታቱኝ።